ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በጣም ከፍቶኛል ዛሬ ከምትሉት በላይ እንቅልፍ አጥቼ ነው ያደርኩት። በቃ ምን ሆነሽ ነው እንኳ ተብዬ መልስ ያጣሁበት ስሜት ነው የተሰማኝ። በዚህ ተዚህ ቀደም ታስታወሳችሁ ሁለት ልጆች አሏት ዚነትን በዚህ በ3 ቀንም ለቅቂያት አለሁኝ። እሷ የላከችልኝ ቪዲዮ በጣም ነው እንቅልፍ የነሳኝ። ወላሂ ላዚም ናችሁ። ሁለት ልጆች አሏት። ቢያንስ እኔ የሚያሳዝኑኝ እነሱ ናቸው፣ እሷ አይደለችም። እሷ አላህ የሰጣት ነገር ነው። ግን ልጆቿ በጣም ነው ያሳዝኑኝ። ስታወራ ሆነ ስታለቅሱ አይን አይኗን ነው የሚያያት። በዛ ላይ አባታቸው ሞቶባቸዋል፣ የቲም ናቸው። በጣም ነው ውስጤ የተሰበረው። ይሄ የምታዩት ቪዲዮ የእሷ ነው። ከልቧ ላይ እየተመጠጠ ያለ ደም ነው። እኔ በጣም ላልቅስ ብዬ ያሰብኩት አሁን ነው። ነገ የሆነ ነገር ቢፈጠር አላለቅስም ማለት በቃ ሰው ሲኖር ነው ማልቀስም ያለብን መተጋገዝም ያለብን። በእርግጥ በጣም ብዙ ሰው እርዳታ በዝቶበታል። በጣም ብዙ ሰው ስራ የለውም። ግን በአላህ ይችን እህታችንን ቢያንስ ቢያንስ ልጆቿን ወደ ቤተሰቦቿ ትደብልቅ። በጣም ካንሰሩ ቆይቶባታል። አሁን እንግዲህ መድኃኒት ካቋረጠች አንድ ወር ሆኗታል። እጣ ፈንታዋ ምን እንደው ባላቅም እኔ በጣም ነው ውስጥ የተሰበረው። በዛ ላይ በጣም ነው የምትስለው። እኔ record ራሱ ስታረግልኝ በቃ የሆነ የምትሞት ነው የሚመስለኝ ትክ ትክ ሲያረጋት እና ከእንደዚህ አይነት በሽታ ደግሞ አላህ ሁላችንንም ይጠብቀን። እኔ ምንም ሳይሆን እየተጎዳው ያለሁት እናት ነኝና ልጆቿ እየተጎዱ ያሉ ህጻናቶች መቼ ነው እንደ እናት ተሽሎሽ እንደ እናት ደህና ሆነሽ መላህ የምትወስጅን ይሏታል። መቼ ነው ወደ ሞል የምትወስጅ ብለው ጥያቄ ያቀርቡላታል። ሱብሃንአላህ ለዛ ሁሉ መልስ አጥታ እሷ ውስጧ ከህመሟ በላይ የልጆቿ ነገር በጣም ጎርቷት ነው እየኖረች ያለችው። እና እህቶቼ ወንድሞቼ በአላህ ቢያንስ እኔ ወላሂ አትወለደኝም የሀገሬ ልጅም አይደለችም፣ ግን አሳዝናኝ ነው ራሴን በሷ ቦታ ሳልኩት። እኔ የሚጣላ አንድ ቀን ታምሜ ስውል እንዴት እንደምትሆን እኔ ነኝ የማውቀው። እና የቲም ልጆች ናቸው፣ አባት የላቸውም። እሷ ደግሞ እንደዚህ ስትሆንባቸው ከዚህ በዚህ እድሜያቸው ጭንቅላታቸው ምን እንደሚያስብ ማሰብ አይከብድም። እና እህቶች በጣም ስሜታዊ ስለሆንኩኝ ነው ቪዲዮውን ስትልክልኝ በቃ ማረገው የምጥለው ነው ግራ ያገባኝ። የምትችሉ በገንዘብ አግዟት፣ የማትችሉ ደግሞ ዱዓ እያደረጋችሁ ለሚራ አድርሼላት አንድ አዛኝ ብታገኝ አህለል ኸይርም ብታገኝ ስለምትችል ምን አለ በቃ በገንዘብ እጥረት እህታችን ከምታመልጥ ብንተጋገዝ ብያለን። ሁሉም ሰው ስራ የለውም ግን ምን ነው እና ውድ እህቶቼ ወንድሞቼ በመላው ዓለም ላይ የምትገኙ ይህንን ቪዲዮ አይታችሁ ይችን እህታችንን የምትረዳበት ቦታ ላይ ተረድታ ቢያንስ ልጆቿን ይዛ አገሯ እንድትገባ እናግዛት። ህዝብ ተጽዕኖ ፈጣሪ ነው። ወደ ትልልቅ ሚዲያ እናድርሳት እባካችሁ። በአላህ ስም ነው የምጠይቃችሁ። ዝም አንበላት። አስባችሁታል? ገና ነፍስ ያላወቁ ልጆች ይዛ የእነሱን ምግብ እንዴት ነው የምትሰራው? የእነሱን ከባድ ነው፣ በጣም ከባድ ነው። እና ማስረዳት ራሱን አቅም አጥቻለሁኝ። እንደኔ በጣም ደፋሁኝ፣ ግን በቃ በእኔ አቅም የሆነ አይደለም። ታጠቅም ጋር ብዙ ጊዜ ተለቃለች። ወላሂ የሆነላት አይደለም። እስኪ ብዙ ልጆች እርግጠኛ ነኝ ሀቢባን ትከታተሏት አላችሁ፣ የምታውቋት ካላችሁ በውስጥ ለምኑላት። እኛ በምንችለው ሞክረናል፣ ግን ተሰሚነት አላገኘንም። እሷም አይፈረድባትም። በጣም ብዙ ተረጃ አለ። ግን የሚብሰውን ነገር ብናደርግ እኔ ወላሂ ራሷ ብቻ ብሆን እንደዚህ የታመመችው ምንም ያን ያህል አልጎዳም። ግን እየተጎዳው ያለሁት ልጆቹን ሳይ ነው። በጣም ልጆቹ ያሳዝኑኛል። ወለ ከአባት ወለ ከእናት መሀል የልጅነት ጊዜያቸውን ሳያውቁት የእሷን ፊት እያዩ አሉ እንዳሉ በጣም ነው የሚያሳዝኑት። ወላሂ በጣም እንዳይን ነው የምሳሳላቸው።
ካሜራ ላይ እንዲወጡ እራሱ አትፈልግም ነበረ። አሁን ግን ተገዳ፣ ወዳ ሳይሆን ተገዳ አወጣቻቸው። ቪዲዮ ሲቀረጹ እንዴት እንደሆነች እኔ ነኝ የማውቀው። ማለት በቃ ችግር የማይሰራው የለም፣ ማጣት የማይሰራው የለም። እንዲሁ ድህነቴን ነው የጠላሁት ወላሂ። እና እህታችን ሳታመልጠን እናግዛት። ባዶ ቤት ተዘቅዝቃ ነው ያለችው ወላሂ። በዚህ በረመዳን ወር እሷ ረመዳን እኔ እንጃ፣ እኔ በጣም ተጎድቻለሁ እህቶቼ። የኔ ስሜት እናንተ ጋር ካደረ የምትችሉ ካላችሁ እያካፈላችኋት፣ የማትችሉ ደግሞ የሚደርስ ሰው ጋር አድርሱላት፣ የሚረዳ ሰው ጋር share በምናደርግ ሰዓት ደግሞ የሚረዳ ሰው ታገኛለች። እንደ ዛሬ ውስጥ እኔ በነገራችን ላይ ገና ስትታመም ጀምሬ ነበር ማለቅሰው። በጣም ታሳዝነኛለች። ልጆቹ በዛ ላይ በቃ ጭንቅላቴ ውስጥ ነው ያሉት። እኔ ጋር 2 ቀን አድረዋል። እሷ ሐኪም ቤቱና ግን በጣም በቃ ጥሩ ስሜት አይደለም የሚሰማኝ። አለ እድሜያቸው የተሸከሙት ነገር ከባድ ነው። አለ ጊዜዋ ሴቷ ልጅ በዚህ እድሜዋ በጣም ብዙ ነገር ነው የምታስበውና ከባድ ነው እህቶች። እኛ ነገ ምን እንደሚደርስብን የእኛ ዕጣ ፈንታ ምን እንደሆነ አናውቅም። ለምንሰራው ስራ ሁሉ ነግ በኔ ብለን ነገ በኔ ብለን እህታችንን ቢያንስ ሞት አይቀርም አሟሟቷን እናሳምርላት፣ ባዶ ቤት ሞታ እንዳንሰማ። ልቧ ላይ በጣም ከባድ ደም እየተሸፈጠ ነው፣ ያፍናታል፣ ትስላለች፣ ታቃስታለች። አስቀድመን እኛ ማድረግ ያለብንን ብናደርግ መቼም እሷ እኮ አንዴ ተይዛለች፣ ግን ልጆቹን ከሰው ብናስጠጋላት እላለሁኝ። ውስጤ ስለተጎዳ ነው እኔ እንደዚህ በቃ ካሜራ ላይ እኔ ላለማልቀስ ብዙ ቃል አለኝ፣ ብዙ ቃል ገብቻለሁ ከራሴ። በቃ ድጋሚ ምንም ቢከፋኝ ካሜራ ላይ አላለቅስም ብዬ ግን በቃ ስልክም ሳወራ እምባዬ ነው የሚቀድመኝ። ውስጤ ስለተጎዳ ነው። እርግጠኛ ብዙ እናቶች የዚችን የእህታችንን ችግር በእኔ ቦታ ሆናችሁ ካያችሁት በጣም ነው እንትን የሚላችሁ። ታሞ መተኛት ራሱ መታደል ነው። እሷ ግን ታማ ራሱ መተኛት አትችልም። ልጆቿ መብላት ይፈልጋሉ፣ ልብሳቸው መታጠብ ይፈልጋል፣ ቤቱ መጸዳት አለበት። አስቡት፣ ህመሙ ራሱ ህመም እንዳለ ሆኖ ከህመሟ በላይ ደግሞ ልጆቿን በምታይ ሰዓት የምትጎዳው ነገር አለ። ስለዚህ በአላህ በዚህ በተከበረው በረመዳን ወር አጅር እናገኛለን ብላችሁ የምታስቡ እህቶቼ ችን እህታችን እንያት፣ እዩዋት። ወላሂ ባለፈ እኔ አህመድ ወሎ ላይ በቀረብኩት ቪዲዮ በጣም በርካታ ሰው እየቆራረጠ ቲክቶክ ላይ አምጥቶታል። አሁንም ይሄንን ቪዲዮ እየቆራረጣችሁ ቲክቶክ ላይ እያወረዳችሁ ይችን እህታችንን ከዚህ ካለችበት መከራና ስቃይ አውጥተን ለእናት ሀገሯ እናብቃት። እባካችሁ ኸይር ስራ ለራስ ነው። እኛ የምንሰራው ስራ ነገ ለራሳችን ነው የሚጠቅመን። ዛሬ እኛ ጤነኛ ስለሆነ ነገ አንታመምም ማለት አይደለም። የሁላችንም የነገ ዕጣ ፈንታችን ምን እንደሆነ አናውቅም። በኩም ስጦት ላይ ሆኜ ነው የምቀርጸው። ትረዱኛላችሁ ብዬ ተስፋ።